ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 35። ሚስተር ቫንደርብሩክ የእርቅና የእውነት አፈላላጊ ኮሚሽን ፊት የፈጸመውን ወንጀል ሁሉ ተናዘዘ አሉ። አመነ አሉ ወይዘሮ ዘይነባ የሰሙትን ባለማመን። አዎ፣ ሁሉንም ነገር አምኖ ተናዘዘ። በዚህ ጊዜ ዳኛው ዕድሜና መከራ ተረባርበው ያጎሳቆሏቸውን የ70 ዓመት አዛውንት ሴት እየተመለከቱ ምን እንዲፈረድበት ይፈልጋሉ ሲል ጠየቋቸው። እኚህ አዛውንት የሚሰጡትን ምላሽ ለማድመጥ ፍርድ ቤት ውስጥ የተገኙ ሰዎች በሙሉ ጆሮአቸውን ቀስረው ይጠባበቃሉ። በተለይም ተከሳሹ ቫንደርብሩክ አዛውንቷ የሚያስተላልፉበትን ፍርድ ለመቀበል በፍርሃት ተውጦ ድርቅ ብሎ ቆሟል። ሁለት ንጹሐን ዜጎችን የገደለና ያቃጠለ፣ በዚህም ድርጊቱ የአንዲት ደካማ ሴትን ልብ ለዓመታት ያደማ ግለሰብ ምን አይነት ፍርድ ቢፈረድበት ተመጣጣኝ ቅጣት ሊሆን ይችላል? ምን እንዲፈረድበት ይፈልጋሉ ለሚለው የዳኛው ጥያቄ አዛውንቷ ምላሽ ለመስጠት ተዘጋጅተዋል። የምፈልጋቸው ሶስት ነገሮች አሉኝ አሉ እርጋታና ሰላም በሰፈነበት ቅላጼ። በመጀመሪያ ባለቤቴ የተቃጠለበት ቦታ ውሰዱኝና አፈሩን ሰብስቤ በክብር ልቀብረው እፈልጋለሁ አሉ ዳኛውን ቀና ብለው እየተመለከቱ። አስከትለውም የነበረኝ ቤተሰብ ባሌና ልጄ ነበሩ አሉና በዝምታ ተውጠው ለጥቂት ጊዜ ቆዩ። አንገታቸውን አቀርቅረው ሲታዩ እንዴት አንጀት ይበላሉ። ታዳሚው አይኑ እንባ እንዳቀረረ ትዕይንቱን ይከታተላል። በሁለተኛ ደረጃ የምፈልገው አሉ አዛውንቷ የጎበጠ ወገባቸውን በምርኩዛቸው ተደግፈው ቀና እያደረጉ። በሁለተኛ ደረጃ የምፈልገው ሚስተር ቫንደርብሩክ ወንድ ልጄ እንዲሆን ነው። በወር ሁለት ጊዜ ወደ ደሃ ጎጆዬ በመምጣት አንድ ሙሉ ቀን እንዲውል በሕይወቴ የቀረውን ፍቅር በእርሱ ላይ ለማፍሰስ እፈልጋለሁ ሲሉ ችሎቱን የታደሙት ሰዎች በሙሉ የሚሰሙትን ባለማመን አፋቸውን ከፍተው እርስ በእርስ ይተያዩ ጀመር። የአዛውንቷ ምላሽ የእንባ ከረጢታቸውን አስፈታቸው። አዛውንቷ ንግግራቸውን ቀጥለዋል። ሶስተኛ ፍላጎቴ አንዳችሁ ደግፉኝና ሚስተር ቫንደርብሩክ አጠገብ ውሰዱኝ፣ በእጄ አቅፌው ይቅር ማለቴን ልገልጽለት እፈልጋለሁ ብለው ጉዞ ሲጀምሩ ሚስተር ቫንደር የሚሰማውን መቋቋም ተስኖት ራሱን ስቶ ወደቀ አሉና ኡስታዙ ትረካቸውን ሲቋጩ እንባቸው መስመር ሰርቶ በመፍሰስ ላይ ነበር። ወይዘሮ ዘይነባ በሰሙት ታሪክ አልቅሰው አልወጣላቸውም። ሴትየዋ ላይ የደረሰው መከራና የሰጡት ምላሽ ልባቸውን ነክቷቸዋል። እናት ናቸውና የእናትነትን ስሜት ያውቁታል። ሚስት ናቸውና የሚስትነትን ስሜት ይረዱታል። ታላላቅ ልቦች ለይቅርታ ትልቅ ቦታ አላቸው አሉ ወይዘሮ ዘይነባ እንባ እየተናነቃቸው። እውነት ብለሻል ዘይነባዬ፣ የታላላቅ ሰዎች ልብ ለይቅርታ ክፍት ነው። ይቅርታ እኮ የተጎዳ ልብ መጠገኛ አንድ ፍቱን መድኃኒት ነው። የተጎዳ ልብ ሸክሙን በይቅርታ በማራገፉ ሰላምን ይጎናጸፋል። አንዳንዴ ከደረሰብን በደል ይልቅ በደሉን ለዘመናት መሸከማችን ይበልጥ ያደቀናል። ይቅርታ ልብን ፍጹም አጽድቶ ፍስሐን ይለግሳል። ይቅርታ በግለሰብ በቤተሰብና በሀገር ደረጃም ያስፈልገናል። ይቅር ባይ ልብ ያሻናል። ያጠፋ ጥፋቱን ተናዞ ይቅርታ መጠየቁ የህሊናውን ቁስል ለማከም ማድረግ የሚችለው ትንሹ ነገር። ይቅርታ የሚያደርገው ልብ ደግሞ በእርግጥም ታላቅ ነው። ኡስታዙ ንግግራቸውን ሲያሳርጉ፣ ወይዘሮዋ ግን ታሪኩ ከፈጠረባቸው ስሜት በቀላሉ መውጣት አልቻሉም። የተጎዳ ልብ ሸክሙን በይቅርታ በማራገፉ ሰላምን ይጎናጸፋል ያልከው አባባልህ እኒህን አዛውንት ሕይወት የሚገልጽ ይመስለኛል ሉቅማኔ። ምክንያቱም ይህንን ግፍ ከትከሻቸው አራግፎ ሊጥል የሚችል ልብ አላቸው፣ ይቅር ባይ ልብ አሉ ወይዘሮ ዘይነባ ጭንቅላታቸውን እያወዛወዙ በመቅለሚያቸው አይናቸውን እየጠረጉ። ይቅር ባይ ልብ እኮ አላህም ዘንድ የተወደደ ሰዎችም ዘንድ የተከበረ ልብ ነው አሉ ኡስታዙ አከሉና የሱረቱን ኑር ምዕራፍ ውስጥ ይቅር ማለት የአላህን ውዴታ መጎናጸፊያ አንዱ መንገድ መሆኑ ተጽፏል። ይህንን ማሰብም እኮ ይቅር ባይ ሊያደርገን ይገባል አሉና ወይዘሮ ዘይነባ የቁርአን አንቀጹን አነበቡ።
وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم።
ይቅርታ ያድርጉ፣ ጥፋተኞችንም ይለፉ፣ አላህ ለእናንተ ሊምር አትወዱምን? አላህም መሐሪ አዛኝ ነው። ሱረቱ ኑር ቁጥር 22። ዘይነባዬ፣ ወዬ ሉቅማኔ፣ ሳላስበው እንኳ ያስቀየምኩሽ ነገር ካለ ባክሽን ይቅር በይኝ። አረ በፍጹም አላስከፋኝም። ምናልባት እኔን ይቅር በለኝ እንጂ። አንቺማ ምን አስከፍተሽኝ? አንተስ ምን አስቀይመኸኝ? ኡስታዙ ባለቤታቸውን እቅፍ አድርገው ሳሟቸው። አይ ፍቅራቸው ሲያስቀና። ዕለቱ ቅዳሜ ከሰዓት በኋላ ነበር። የአካባቢው ጸጥታ መናፈሻውን ልዩ ውበት አላብሶታል። በአበቦች የተዋበ መንፈስን የሚያድስና ሰላም የሰፈነበት መናፈሻ። እኔና ጓደኞቼ በቀጠሮ ቦታ በሰዓቱ ተገናኝተናል። ከ2 ወራት በፊት የያዝነው የውይይት ፕሮግራም ነበር። ለረዥም ወራት ተራርቀን የቆየን ያህል በናፍቆት ተቃቀፍን። የሞቀ ሰላምታ ተለዋውጠን እንደተቀመጥን ምን ልታዘዝ አለች አስተናጋጇ በአክብሮት ጎንበስ እያለች። ሁላችንም እንደየፍላጎታችን አዘዝን። አማር ምክንያቱን ለማወቅ በመፈለግ ዛሬ ግን ለምን ይሆን አካባቢው እንዲህ ጭር ያለው? የተወረረ ከተማ መሰለ እኮ አለ። አዩብ በእርግጠኝነት ስሜት ኦ ዛሬ አርሰናልና ማንቸስተር ዩናይትድ ግጥሚያ አላቸው፣ ለዛ ይመስለኛል ጭርታው፣ ሰው ሁሉ ወደ ዲኤስቲቪ ቤቶች ተከቷል አለ አዩብን በመደገፍ። Okay ልክ ነህ አለና ቀጠል አድርጎ ግን ለምን እንዲህ ከፍተኛ ትኩረት እንደምንቸረው አልገባኝም። በእርግጥ እኔም ሁኔታዎች ከተመቻቹልኝ አልፎ አልፎ ኳስ ብመለከት ደስ ይለኛል። ግን ኳስ ሁሉን ነገራችን አስጥሎ ዋና ጉዳያችን መሆን ያለበት አይመስለኝም አለ አዩብ በበኩሉ ሐሳቡን እያከለ። ምናልባት አልፎ አልፎ መመልከቱ እንዳለ ሆኖ የተወሰነ ጊዜም ኳስ መጫወት የተሻለ የአካል ብቃት የሚሰጠን ይመስለኛል። ከልክ ያለፈ ደጋፊነት ግን ከምክንያታዊነት የወጣ ምግባር ነው። በዚያ ላይ በኳስ ብዙ ሚሊዮን ዶላሮች የሚያንቀሳቅሱት አካላት ሌሎች ሆነው እያለ እኛ በርካታ ሚሊዮኖች ከድህነት ወለል በታች በሚኖሩባት ሀገር የምንኖር ህዝቦች ይህን ያክል አእምሯችንን መቆጣጠሩ ተገቢ አይደለም አለ ዳንኤል አስከተለና። የተጫዋቾች የዝውውር ክፍያ፣ የሚያሳልፉበት የመዝናኛ ቦታ፣ የጋብቻ ሁኔታቸው፣ ሳምንታዊ ደሞዛቸው የመሳሰሉትን ዝርዝር መረጃዎች በሰፊው የሚከታተለው በርካታ የሀገራችን ወጣት ሀገራዊ ጉዳዮች ላይ ያለው እውቀት አናሳ ሆኖ ይታያል። በሕይወቱ ከፍተኛ ቦታ ሊኖራቸው የሚገቡ ግለሰባዊ፣ ማህበረሰባዊና ሀገራዊ አጀንዳዎች ከእርሱ ጋር አንዳች ግንኙነት በሌላቸው አይረቤ ጉዳዮች በመተካት ላይ ናቸው። ይህ በእርግጥም በእጅጉ አሳሳቢ ጉዳይ ነው አለ። እንዲህ አንዳንድ ጉዳዮችን እያነሳን ከተጨዋወትን በኋላ ወደ ዕለቱ የውይይት አጀንዳችን ገባን። አማር የቀረበለትን ማኪያቶ ፉት እያለ እሺ ቢስሚላህ፣ የዛሬው የውይይት ርዕሰ ጉዳያችን ለውጥ ተግዳሮቱና መፍትሄው የሚል ነው። ሁላችንም የተቻለንን ያህል በርዕሱ ዙሪያ እንደተዘጋጀን ተስፋ አደርጋለሁ። በርዕሱ ላይ አንኳር ነጥቦችን ማንሳት እንጀምራለን አለና ውይይቱን ከፈተ። ዶክተር መገርሳ የዛሬውን ፕሮግራም ከመጀመራችን በፊት ባለፈው ቃል እንደገባችሁልን የእምነት ነጻነት በእስልምና እይታ በሚለው ርዕሰ ጉዳይ ያደረጋችሁትን አጠቃላይ ሐሳብ ብታቀርቡልን ደስ ይለኛል አለ ፈገግ እያለ። አማረ ፈገግታውን በፈገግታ እየመለሰ ከዚህ የተሻለ ሙሉ ውይይቱን ላንተና ለዳንኤል በሞባይል ቀርጸንላችኋል። አሁኑኑ እንሰጣችኋለን። ሙሉ ሐሳቡን ከማግኘታችሁ በተጨማሪ የዛሬውን ፕሮግራማችንን ይቆጥብልናል።
ዳንኤልና መገርሳ በሐሳቡ በእጅጉ ተደሰቱ። በዚሁ መልኩ ውይይቱ ተጀመረ። የዕለቱ ርዕሰ ጉዳይ ቀዳሚው ተሳታፊ ዳንኤል ነበር። ለመጀመር ያክል ስለ ለውጥ ጥቂት ነጥቦችን ማለት እፈልጋለሁ አለና ንግግሩን ጀመረ። ለውጥ የፍጥረተ ዓለሙ ቋሚ ሕግ ነው። የማይለወጥ ነገር ካለ ራሱ ለውጥ ብቻ ነው። ሕፃናት ይወለዳሉ። ከመወለዳቸው በፊት በርካታ የለውጥ ሂደቶች ያልፋሉ። ተወልደውም በጊዜ ሂደት ለውጡ ይቀጥልና ወጣትነት፣ ጉልምስናና እርጅና የሕይወት የማይቀሩ ለውጦች ናቸው። በጥልቅ ውቅያኖስ ውስጥ ያሉ የእንስሳት ቅሪተ አካላትም በሺዎች ዓመታት የለውጥ ሂደት ወደ ከበረ ድንጋይነት ይለወጣሉ አለና ንግግሩን አሳረገ። ዶክተር መገርሳ በተነሳው ሐሳብ ላይ እያከለ እንደ ንስር አሞራ ያሉ በራሪዎችም እርጅና ሲጫጫናቸው፣ የክንፋቸው ላባ ሲከብዳቸው፣ ጥፍራቸውና ምንቃራቸው ሲገረጅፍ ከባድ የለውጥ ሂደትን ያሳልፋሉ። አካላቸውን የለበሰውን ላባ ነጫጭተው ጥፍራቸውንና ምንቃራቸውን ከትልቅ አለት ጋር እያጋጩ ሰባብረውና ነቃቅለው አዲስ ለውጥ ይፈጥራሉ። በውጤቱም አዲሱ ላባቸው እጅግ ውብና ማራኪ ይሆናል። አቅማቸው በአዲስ መልክ ይጎለብታል። ያኔ ነው ከላይ በአየር ላይ አንዣበው የደለበ ሚዳቋ አንጠልጥለው መብረር የሚቻላቸው አለና የለውጥን ተፈጥሯዊነትና አስፈላጊነት አስረገጠ። አማር በበኩሉ በትክክል እንዳስቀመጣችሁት ፍጥረተ ዓለሙና በውስጡ ያሉ ፍጡራን በሙሉ በማያቋርጥ የለውጥ ሂደት ውስጥ ነው ያሉት። የማይንቀሳቀስና የማይለወጥ ቋሚ ነገር ፈጽሞ የለም። የሰው ልጅም ቢሆን ከዚህ የተለየ ታሪክ የለውም። መሰረታዊው ጉዳይ ግን ከአካላዊ ለውጥ ጎን ለጎን የአስተሳሰብ ለውጥንም ማካተቱ ላይ ነው። አካላችን ተመጣጣኝ ምግብ በማግኘቱና በመርዛማ ንጥረ ነገሮች በመጠበቁ ምክንያት ሚዛናዊ እድገት ወይም ለውጥ እንደሚያሳየው ሁሉ አእምሯችንም ሚዛናዊና የተስተካከለ ለውጥ ያመጣ ዘንድ የተለየ እንክብካቤ ያሻዋል አለ። አዎ አማር እንዳልከው አእምሮ ደርጅቶ የተስተካከለ ለውጥ ማምጣት ካልቻለ የሰው ልጅ የሚኖርበትን ዓለም መገንዘብ ያዳግተዋል። በውጤቱም ከራሱ ከሌሎች ሰዎችና በአጠቃላይ በዙሪያው ካለው አካባቢው ጋር መልካም ግንኙነት መፍጠር ይሳነዋል። እናም ሁለገብ ለውጥ ለአንድ ግለሰብ ሕይወት እጅግ በጣም ወሳኝ ጉዳይ ነው። የህብረተሰብ ለውጥ የግለሰቦች ለውጥ ድምር ውጤት መሆኑን ሁላችንም የምንስማማበት ይመስለኛል አለ ንግግሩን እያሳረገ። እውነት ብለሃል አዩብ አለ መገርሳ ከመቀመጫው እየተስተካከለ። የህብረተሰብ ስንል የግለሰቦች ስብስብ ማለታችን ነው። የግለሰብ ስኬት የማህበረሰብ እድገት መሆኑ ግልጽ ነው። በአንጻሩ የግለሰብ ውድቀት ደግሞ የማህበረሰባችን ልሽቀት ማስከተሉ አይቀሬ ነው። የግለሰብን ስኬት የሚወስነው ዋነኛው ጉዳይ ደግሞ አስተሳሰቡ ነው። የበለጸገ አእምሮና ሚዛናዊ አስተሳሰብ ያዳበረ ግለሰብ የሚመራው ህይወት በእርግጥም የላቀና የበለጸገ መሆኑ አያጠራጥርም አለና ተጨማሪ ማብራሪያ ሰጠ። አዩብ ያነሳውን ንጽጽር አስመልክቼ ጥቂት ሐሳብ ለማከል በማሰብ አዩብ ባነሳው ሐሳብ ላይ የአካልንና የአእምሮን እድገት እያነጻጸርክ አቅርበሃል። በእርግጥም ጥሩ አገላለጽ እንደሆነ ይሰማኛል። ለአካል ጤንነትና እድገት የተመጣጠነ ምግብ እንደሚያስፈልግ ሁሉ ለአእምሮ ጤነኝነትና ብልጽግና ተመጣጣኝና ሚዛናዊ እውቀት ያሻዋል። በአንጻሩ አንድም ከምግብ እጥረት የተነሳ አሊያም ጎጂ ንጥረ ነገሮች ወደ አካል ውስጥ በመግባታቸው ሳቢያ የመታመምና የመታወክ ችግር እንደሚገጥመው ሁሉ አእምሮም ጠቃሚ እውቀት ባለማግኘቱ ወይም ተፈጥሯዊና ጎጂ አመለካከቶችን በማዳበሩ ሳቢያ ይታመማል። ለህይወት ያለው እይታም ይዛባል። በመጨረሻም የግለሰቡ ህይወት ለውድቀት ይዳረጋል። በእንዲህ አይነት ግለሰብ ስብስብ የተዋቀረ ማህበረሰብ ዕጣ ፈንታ ደግሞ ከግለሰቡ የተለየ ሊሆን አይችልም አልኩ። ዶክተር መገርሳ አእምሮንና አካልን አስመልክቶ የተሰጠው ትንታኔ ትኩረቱን የሳበው ይመስላል። ጉሮሮን ሳል ሳል አደረገና ከቦርሳው አንድ መጽሐፍ እያወጣ ንግግሩን ጀመረ። ይህንን የተቆለፈበት ቁልፍ በሚል ርዕስ በዶክተር ምህረት የተጻፈ መጽሐፍ እያነበብኩ ነበር። ደራሲው ከላይ እና አዩብ እንዳነሳችሁት የአካልና የአእምሮ ህመምን ከግለሰባዊና ማህበረሰባዊ ቀውስ ጋር በማነጻጸር የአስተሳሰብ መዛባት ወይም መቀጨጭ የሚያመጣውን አደጋ ቁልጭ አድርጎ ያሳያል። ለምሳሌ ኦቲዝምን መመልከት እንችላለን አለ። እስኪ ስለ ኦቲዝም ትንሽ አብራራልን አለ አዩብ ጉጉት ባዘለ ቅላጼ። ዶክተር መገርሳ ለጥያቄው መልስ ሲሰጥ ኦቲዝም በህፃናት ላይ የሚከሰት የአእምሮ በሽታ ሲሆን ምክንያቱ እስካሁን በውል አልታወቀም አለና ንግግሩን ጀመረ። በመቀጠል ይቀጥላል።